መቀያየርን በተፈጥሮ አማካኝነት ብስራት የምታገኝ ሀገር ኢትዮጵያ። የክረምት ጭጋግ አልፎ ወርሃ መስከረም ሲደርስ ጋራው ሸንተረሩ ሜዳው ሁሉ የተስፋ ብርሃን በሆነው በአደይ አበባ ይዋባል። በዚህቹ ደማቋ መስከረም በርካታ በዓላቶች ይከበራሉ። ከነዛ መካከል ደግሞ የመስቀል በዓል አንዱ ነው። የመስቀል በዓል በሀገራችን ሃይማኖታዊ ባህላዊ ይዘቱን ጠብቆ ልክ እንደየአካባቢው በተለያዩ ስርዓቶች ይከበራል። በዚህ በዓል ሁላችንም ትዝታ ይኖረናል። የዳመራ ችቦ ለመስራት ጭራሮ መልቀሙ፣ በአንዳንድ አካባቢዎች ደግሞ ጨዋታው ወደር የለሽ ትዝታ ነው። የዛሬው ባለታሪካችን ድምፃዊ ጸጋዬ ስሜ የሶዶ ጉራጌ ልዩ ስሟ ኑረና የምትባል አካባቢ ተወላጅ ነው።
ተወልጄ ያደግኩት አሁን በአሁኑ ሰዓት ማዕከላዊ ኢትዮጵያ በሚባለው ጉራጌ ውስጥ፣ ሶዶ ጉራጌ ውስጥ ኑረና፣ ልዩ ስሙ ኑረና የሚባል ቀበሌ ገበሬ ማህበር ውስጥ፣ እዛ ውስጥ ነው እኔ ስወለድ የተወለድኩት።
የሶባና እላፊ ጨዋታም በመስቀል የልጅነት ውብ ትዝታዎቹን በትዝታ ወደ ኋላ ነግዶ ያካፍለናል።
መስቀል ድንጌሳ ስርዓቱ እጅግ ያምራል። ሁሉም ሰው ቤተሰብ የሚሰባሰብበት ለብቻሽ የሚሰጥሽ ቀን ነው። ደንጌሳ ማለት እንግዲህ እያንዳንዱ ጣባ ላይ እናት አውረዳ 10 ልጅ ካላት 10 ጣባ ነው አጥባ ሞልታ የምትሰጠው። ደንጌሳ አይብና ጎመን ያው ማታ ሁሉ ነገር ካለቀ ከብቶች ከገቡ ምን ካሉ በኋላ የደንጌሳው ስነ ስርዓት የሚካሄደው ማታ ነው። የማታ እራት ላይ ነው ፕሮግራሙ የሚጀመረው። አንዳንድ ቦታ ላይ ዳመራ አለ፣ የልጆች ዳመራ ተብሎ ዳመራ አለ እና እጅግ ያምራል፣ ድባቡ ያምራል። ሁሉ የሚሰባሰብበት፣ የምትመራረቂበት፣ ችቦ የምታበሪበት ቀን ይሆናል። በንጋታው ደግሞ የጨርቆስ ወይም ቂርቆስ ቀን ነው። የእርድ ቀን ነው። እርድ የሚታረደው ጾም ካላጋጠመው በስተቀር በ15 ነው እና የዛች ቀን ረፈድ ተደርጎ ነው። እዚህ እንደ አዲስ አበባ በሌሊት በምን አይደለም። ጠዋቱ ባደረው ሰው ተጠራርተው ቁርስ ይመገባል። ይሄ የደንጌሳው ስርዓት ለእናት ለእኛ ብቻ ለጎረቤትም ትልቅ ጣባ አድርጋ አንስታ ታዘጋጃለች። ቡና ስትጠራ ቅድም መሽቀዳደም አለ። ቀድመሽ ከጠራሽ ቡና ያንን እንደገና ሌላ ሴሪሞኒ ይቀጥላል። ረፈድ ካለ በኋላ ነው የእርድ ስነ ስርዓት የሚካሄደው። ከመስቀል ማግስት በ16 ደመራ ይቃጠላል። እዚህም አዲስ አበባም እንደሚሆን ደመራዎች ይቃጠላሉ። ደመራው ላይ ልዩ ድባቦች አሉት። ትላንትናውኑ የጎመን ስርዓት የተመገብንበትን እንትን በሚቀጥለው ቀን ከእርድ በኋላ የችቦ አቃጥለሽ ስትመጪ እንትን ነው የሚጠብቅሽ፣ ክትፎ ይጠብቅሻል። ያቺ ተቀይራ ትጠበቃል። ተቀይራ ታገኛታለች። ጣባን የበላሽባት የተሰጠሽን ጣባ ክትፎ እናት ሞልታ ትጠብቅሻለች። እና ስትገቢ ደግሞ የክትፎ ስርዓቶች አሉ። እጅግ ያምራል ድባቡ። ሰው አይደለም ከብቱ ራሱ የሚለወጥበት ጊዜ ነው። በዚህ አጋጣሚ ልነግርሽ የሚገባው የዚህ ከብቶች በተለይ የወተት ላሞች፣ በሬዎች ምናምኖች እና የዛ ዕለት የሚመገቡት ሁሉ እንደ ሰው ይለያል። ይዘጋጅላቸዋል ምግብ ለነሱ ተብሎ የሚታጠር የተከተረ ቦታ ይኖራል። ያን ቦታ እነሱም ሲበሉ ታያቸዋለች። እዛ ውስጥ ነው የምትከቻቸው። መስቀል አንቺም ስትበይ እነሱ ለእነሱም መስቀላቸው ነው። ሰብሎቹ ደርሰው ታያለሽ፣ አቆጥቁጠው ታያለሽ። እና ምድር በአጠቃላይ አረንጓዴ ለብሳ ከአረንጓዴውም ቢጫ አብሯት ሄዶ በጣም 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 ደስ ይላል። የማረሳው ነገር ምንድን ነው? ትንሽ አባቴ ያው በትምህርቱ ያለው እንትን በጣም ከባድ ነው እና ክረምት እዛ ለፍቼ ከወንድሞቼ ጋር ቆይቼ ከእናቴ ጋር ምናምን ቆይና እዛ ትምህርት ቤት ሊከፈት ሲል መስቀልን ሳሉላት የመጣሁበት ቀን ከገጠር አዲስ አበባ እስክደርስ ድረስ እያለቀስኩ መጥቻለሁ። ትምህርት ቤት ተከፍቷል፣ ቶሎ ወደ ትምህርት ቤት ተባልኩ። መስቀል ሳላከብር መስቀልን እየጠበቅሽ ለመስቀል ተዘጋጅተሽ እና ከገጠር አዲስ አበባ ድረስ እያለቀስኩ የመጣሁበትን ቀን በህይወት የማይረሳኝ እሱ ነው።
የእርድ ስነ ስርዓቱ፣ የድንጌሳና የችቦ ማብራት ስርዓቱም አይረሴ ናቸው።
እኔ ደስ የሚለኝ ቀን ከመስቀሉ ቀኖቹ የእርዱ ቀን ነው። የእርዱ ቀን የማስታውሰው ምንድን ነው ደስ የሚለኝ በተለይ የሚታረድበት ቦታ ላይ እኔ አሁን እኛ ጋር የታላቅ ቤት የሚባል አለ እና እኛ ጋር ነው የሚታረደው እና የአካባቢው ህፃናቶች ሁሉ ቤት ውስጥ ገብተው ሰልፍ ነው እንዲህ የሚሰለፉት፣ ይቀመጣሉ ስነ ስርዓት። የሚጠብሱ ይጠብሳል። ለሴት ልጅ አይደለም ያለት የሚሰጣ፣ ሴቷ እንትኗን ከጋገረች፣ ቆጯን ከጋገረች፣ ከዛ ወንዶች ናቸው የሚጠብሱት ያንን ጥብስ።
ሜዳ ላይ የሚጠበሰው የምጣድ ጥብስ የሚባለው እሱ ተጠብሶ ልጆቹ የሚበሉት የሚደሰቱት በቅጠል እየተሰጣቸው የሚበሉት ነገር ያስደስተኛል። ከዛ በኋላ ከበሉ በኋላ የሚጨፍሩት ጭፈራ አለ። ያን ማየት በጣም ያስደስተኛል። ህዝቡ ተሰባስቦ በአንድ ላይ ሆኖ ተሳስሞ ምን ብሎ የጠፋውም ተገናኝቶ ያንን ማየት ይፈልጋልና እዛች ላይ ተካበን ቤተሰብ ሁሉ ተካቦ ተመራርቆ ያልሽ የገብሷን ጠላ እየጠጣሽ፣ መስቀል ማለት የእርቅ ቀን፣ የተጣላ ወንድም ካለም ይታረቃል፣ ይቅር ይባባላል። እዛ ላይ ምርቃት ይኖራል። ምርቃቱ ደም ውስጥ ሰርጎ የሚገባ ምርቃት ነው የሚሰጥሽ እና ስለምታመኝበት ይደርሳል። ያናል ምርቃቱ እንደዚህ እንዳለ ሆኖ እርግማኔውን ትፈሪዋለሽ፣ እንድታከብር ጥፋት ታፈሪያለሽ። የእርግማኑ የምርቃቱ መድረስ ማመን እንዳትሰደቢ ደግሞ ብዙ ነገር ታደርጊያለሽ፣ ትፈሪዋለሽ። ፈራሹ ማለት ስርዓት አከበርሽ ማለት ነው። ገብቶሻል? Indirect ምንድነው? ምርቃቱን ካመንሽበት እርግማንም ስላለ በጣም ትፈሪያለሽ፣ ታከብሪዋለሽ ማለት ነው። ስርዓት ትጠብቂያለሽ፣ የአባቶችን የሀገሩን ስርዓት ከመጥፎ ነገር ትቆጠቢያለሽ ማለት ነው። እና የምርቃት value በጣም ከባድ ነው።
የጉራጌ ማህበረሰብ የመስቀል በዓል ላይ በአብሮነት ይደምቃል። በመተሳሰብና በአንድነት የጋራ ዜማ ማንነቱ ይገለጣል። ለዛም ነው የመስቀል በዓል ሲያበቃ በምርቃት ለከርሞ በሰላም በጤና እንዲቆዩ የእናት የአባት ምርቃት ተቀብለው ኬር ይሁን ብለው የሚለያዩት።